1 ደቂቃ ለጥያቄ፣ 2 ደቂቃ ለመልስ። የመጽሐፍ ቅዱስ ግጭት ክፍል 1። Okay፣ ይህ ቪዲዮ ብዙዎች ጋር እንዲደርስ share፣ copy link አድርጉት። ጥያቄው እንዲህ ይላል። መቼም ዳንኤልና ኤርሚያስ በቁርአን ባይጠቀሱም የእስራኤል ነቢያት ሆነው የተናገሩት ትንቢት እንደተፈጸመ እናያለን። ነገር ግን የዳንኤልና የኤርሚያስ መጽሐፍ ታሪክ የገባበት መጽሐፍ መሆኑ ቅቡል ነው። ከዚህ ጭማሬ ጋር ተያይዞ እርስ በርሱ ይጋጫል። ይህም ግጭት አንደኛው ናቡከደነጾር ኢየሩሳሌምን የከበባት ኢዮአቄም በነገሰ በሶስተኛው ዓመት ነው ሲለን ዳንኤል 1:1፣ ሁለተኛ ሌላኛው ደግሞ የኢዮአቄም ንግስና አራተኛው ዓመት ላይ የናቡከደነጾር የመጀመሪያ ዓመት ነው ይለናል። በዚህ ጊዜ ገና ኢየሩሳሌም እንደሚከባባት ትንቢት ተናገረ። ኤርሚያስ ምዕራፍ 25 ቁጥር 1 እና ኤርሚያስ ምዕራፍ 25 ቁጥር 9 ያጣቅስና የቱ ነው ትክክል? ናቡከደነጾር ኢየሩሳሌም የከበበው በኢዮአቄም ንግስና በሶስተኛው ዓመት ወይስ ከኢዮአቄም ንግስና አራተኛው ዓመት በኋላ የሚል ጥያቄ ቀርቧል። እዚህ ክፍል ላይ የተነሳው ግጭት ተብሎ የተጠቀመው ክፍል ሁለቱም ትክክል ናቸው። በባቢላውያን አቆጣጠር መሰረት አንድ ንጉስ ከነገሰ በኋላ የመጀመሪያው ንግስና ዓመት የማይቆጠር ሲሆን አዲስ ዓመት ከገባ በኋላ አንድ ተብሎ ይጀመራል። ነገር ግን በአይሁድ አቆጣጠር መሰረት ንጉሱ ዙፋን ላይ የወጣበት ዓመት የመጀመሪያው ዓመት ተብሎ ይቆጠራል። ስለዚህ በባቢሎን ምድር ይኖር የነበረው ነቢዩ ዳንኤል የባቢሎናውያንን የንግስና ዘመን አቆጣጠር በመጠቀም ስለቆጠረው የናቡከደነጾር ወረራ ኢዮአቄም በነገሰ በሶስተኛው ዓመት እንደሆነ የጻፈ ሲሆን ነቢዩ ኤርሚያስ ግን በይሁዳ ምድር ስለነበረ በአይሁድ አቆጣጠር መሰረት የመጀመሪያውን የንግስና ዓመት ጨምሮ በመቁጠር ኢዮአቄም በነገሰ በአራተኛው ዓመት ናቡከደነጾር በነገሰ በመጀመሪያው ዓመት እንደሆነ ጽፏል። ንጉሥ ኢዮአቄም የነገሰው በ668 ዓመተ ዓለም ስለነበረ ነቢዩ ኤርሚያስ በተጠቀመው የአይሁድ አቆጣጠር መሰረት አራተኛው የንግስና ዓመቱ በ665 ዓመተ ዓለም ነው። ዳንኤል የተጠቀመው የባቢሎናውያን አቆጣጠር መሰረት የመጀመሪያው የንግስና ዓመቱ በ667 ዓመተ ዓለም ሲሆን ሶስተኛው የንግስና ዓመቱ በተመሳሳይ በ665 ዓመተ ዓለም ነው። ስለዚህ በአጭሩ እዚህ ክፍል ላይ ግጭት ከማለት በቀር ግጭት አንዳች የለም። በአጭሩ ስንመልሰው በባቢሎን ምድር ይኖር የነበረው ነቢዩ ዳንኤል የባቢሎናውያንን የንግስና ዘመን አቆጣጠር በመጠቀም ስለቆጠረ የናቡከደነጾር ወረራ ኢዮአቄም በነገሰ በሶስተኛው ዓመት እንደሆነ ጽፏል። ነቢዩ ኤርሚያስ ግን በይሁዳ ምድር ስለነበረ በአይሁድ አቆጣጠር መሰረት የመጀመሪያውን የንግስና ዓመት ጨምሮ በመቁጠር ኢዮአቄም በነገሰ በአራተኛው ዓመት ናቡከደነጾር በነገሰ በመጀመሪያው ዓመት እንደሆነ ጽፏል። ስለዚህ በሁለቱ መካከል አንዳች ግጭት የለም። ጸጋ ሰላም ይብዛላችሁ። ወንድማችሁ ክርስቲያን።